ትምህርተ ሃይማኖት መነሻ ርዕሳችን ይሄ ይሆናል ማለት ነው። በትምህርተ ሃይማኖት ውስጥ በምንወስደው ስልጠና ሰባት ይዘት ጭብጥ ሀሳቦች አሉ። በትምህርተ ሃይማኖት በእርግጥ መግቢያ ላይቆጠር ይችላል። በእናንተ ባለማዊ የጽሁፍ ሕግ ግን ስምንት ሰባት ጭብጦችን ነው። በውስጡ ብዙ ንዑስ ክፍሎች አሉት። አንደኛ መግቢያ አለው። ሁለተኛ የስልጠናው ዓላማ አለ። መግቢያ አለ። የስልጠናው ዓላማ፣ እነዚህ ነገሮች ናቸው። በስልጠናው ትምህርተ ሃይማኖትን በእነዚህ ስድስት ነጥቦች ነው የምናስሄደው ማለት ነው። አንደኛ መግቢያ አለው። ሁለተኛ የስልጠናው ዓላማ ነው። ሶስተኛ ሃይማኖት የቃሉ ትርጉም፣ ሃይማኖት የሚለው ትርጉሙ፣ አዎ፣ ሃይማኖት ትርጉሙ ማለት ነው። ትርጉም፣ የቃሉ ትርጉም፣ ሃይማኖት የቃሉ ትርጉም፣ እንደገና ሃይማኖት ምንድን ነው? ሃይማኖት እንዴት ተገኘ? ስድስት፣ የሃይማኖት ዋጋው አስቡ፣ ጥቅሙ ምንድን ነው? ሰባት፣ ችግሮችና መፍትሄዎቹ የሚል እኒህ የቃሉ ትርጉም፣ ሃይማኖት የቃሉ ትርጉም፣ እንደገና ሃይማኖት ምንድን ነው? ሃይማኖት እንዴት ተገኘ? ስድስት፣ የሃይማኖት ዋጋው አስቡ፣ ጥቅሙ ምንድን ነው? ሰባት፣ ችግሮችና መፍትሄዎቹ የሚል እኒህ ሰባት ነገሮች የምታዩዋቸው የትምህርተ ሃይማኖት ጭብጥ ሀሳቦችና ዋና አርዕስቶች ናቸው። በውስጣቸው ብዙ ንዑስ ክፍል ይኖረዋል። እሺ፣ እነዚህን ሰባት ነገሮች ወይም ደግሞ በሰባት ነገሮች ብቻ የተወሰነ ነው ትምህርተ ሃይማኖት፣ በእነዚህ ሰባት ሀሳቦች ብቻ የያዘ ነው ማለት ግን አይደለም። እኔ ለእናንተ ይሆናል ያልሁት ስልጠና እንጂ፣ እኔ ለእናንተ ትረዱታላችሁ ብዬ ያቀረብሁት እንጂ በጣም መስፈርም መቁጠርም መወሰንም አንችልም። የውስጥ ዝርዝሩን ትምህርተ ሃይማኖትን ብንዘረዝረው ይሄ ነው ልንለው አንችልም። ስለዚህ እኒህን ነጥቦች ይዘቶች ስትሄዱ በውስጡ በጣም ብዙ ዘርፈ ብዙ ክፍሎች አሉት። በጣም ብዙ ጥናቶች አሉት። በጣም ብዙ ምርምሮች አሉት። በጣም ብዙ ታሪኮች አሉት። ብዙ ነገሮችን ታገኙበታላችሁ። ዋናው ግን አንኳር አንኳርና ወሳኝ ሀሳቦችን ነው እኔ የማነሳቸው። መግቢያ እንደምታውቁት ሙባእ ማለት በግዕዝ መግቢያ ማለት ነው። ሙባእ ማለት መግቢያ፣ መንደርደሪያ ነው። ወደ አንድ ነገር፣ ወደ ዋናው ሀዲዱ ለመግባት፣ ወደ አሰበው ቤት ለመግባት፣ ወደ አሰበው የእውቀት ጓዳ ለመግባት፣ ወደ አሰበው ሀገር ለመግባት ያ የትኛውም ነገር ጉዞ በሀሳብም በተግባርም ለመሄድ የምታስቡት ነገር መግቢያ ነው። እማራለሁ ካለ አንድ ሰው ትምህርት ከመጀመሩ በፊት መግቢያው እማራለሁ የሚል ነው የሚያስበው። እማራለሁ ይላል። እነግዳለሁ ካለ ወደ ንግዱ ከመግባቱ በፊት እነግዳለሁ፣ አተርፋለሁ፣ አወጣለሁ፣ አወርዳለሁ ይልና የንግዱ ሀሳቦቹ ሁሉ ብዙ ያስባል። ወደዚህ ሀገር እሄዳለሁ ካለ ከመድረሱ በፊት በጣም የሚገባባቸውን ምክንያቶች ምኖችን መጀመሪያ ላይ ይጨርሳል። ባጭሩ መግቢያ ያንን ሙሉ ሀሳቡን የያዘ ነገር ነው። በሌላ አገላለጥ ልትሰራው ያሰብኸው፣ ልትማረው ያሰብኸው፣ ልትደርስበት ያሰብኸውን ነገር ቀድመህ ልታውቀው የሚገባው ጥቅሉን ሀሳብ የምታገኘው መግቢያ ወይም መቅድሙ ላይ ነው። ስለዚህ መግቢያው ይሄ በር ነው ማለት ነው። ወደዚህ ቤት ለመግባት መግቢያው የት ነው ይላል። በዚህ ነው ካለ መንገዱን ያሳዩታል። የሚያመላክተው ሰው አለ፣ መንገዱን የሚያሳየው አለ። በሩ ላይ መድረስ አለበት። ሃይማኖት የሚለውን ትርጉም ለማግኘት፣ ምንድን ነው ሃይማኖት የሚለው እኒህን ነገሮች ለማግኘት መግቢያ ሊኖረው ይገባል። ስለዚህ ወደ መግቢያው ስንመጣ የትምህርተ ሃይማኖትን ትምህርት የምንገልጥባቸው ሁለት ነገሮች አሉ። አንደኛው እኔ ማን ነኝ የሚል ነው። እኔ ማን ነኝ። ሁለተኛው ውቅያኖስ ነው የሚያስተምረን እኒህን ቀጣይ ያሉትን። ይህንን ትምህርተ ሃይማኖትን ለማወቅ ስንዘጋጅ እኔ ማን ነኝ ማለት ኪያየ ድኩም፣ እኔ እኮ ደካማ ሰው ነኝ። እስመ ድኩም ልብየ፣ እንዴ ልቤ ደካማ ነው፣ ይህን የሚሸከም ይህን የሚመረምር ልብ የለኝም፣ አይምሮ የለኝም። ወሕጹጽ ልሳንየ፣ ይህንን ሊገልጠው የሚችል አንደበትም የለኝም። እኔ ያለሁበት እኮ በሁለት አጥር ውስጥ ያለሁ ነኝ። አንደኛ ጭንቀት በተሞላበት ዓለም ውስጥ ያለሁ ነኝ። ሁለተኛ ደግሞ ርስሐተ ኃጢአት፣ በኃጢአት ጉስቁልና ያለሁ ነኝና እኔ ማን ነኝ ይላል አንድ ሰው ትምህርተ ሃይማኖትን ለማወቅ ሲጀምር። ልብ አለ፣ አእምሮ አለ፣ አንደበት አለ፣ ዓለም አለ። በእነዚህ ውስጥ ራሱን ያስገባና ይተረጉማል። ሃይማኖትን መርምሬ ተምሬ አውቀዋለሁ፣ እረዳዋለሁ፣ እደርስበታለሁ ለማለት መጀመሪያ ቅድም እንዳልሁት እኔ ደካማ ሰው ነኝ ይላል። እኔ ደካማ ነኝ ብሎ ነው የሚጀምረው። ምክንያቱም እኔ ደካማ ነኝ ካለ እኔ ብርቱ ነኝ ከሚለው ያደርሰዋል ማለት ነው። እኔስ ይህን የምገልጥበት አንደበት የለኝም ካለ ደግሞ ይህን የምትናገርበት ጥበብ አንደበት እሰጥሃለሁ ይለናል ማለት ነው። እኔ የምኖረው እኮ በኃጢአት ውስጥ ነው ካለ ደግሞ አንተ የምትኖረው እኮ በንስሐ ውስጥ ነው ይለናል ማለት ነው። እኔ የምኖረው ጭንቀት ባለበት ዓለም ነው የምንለው ከሆነ ደግሞ አንተ እኮ የምትኖረው ሃይማኖትን ስትጠብቅ ነገ መንግሥተ ሰማያት መውረስ ነው ይልና መጀመሪያ ያሳያል። መጻሕፍትን አይታችሁ ከሆነ አሁን አሁን ነው የደራሲው ስም የጸሐፊው ስም መባል የተጀመረ ኮፒ ከመጣ ወዲህ እንጂ ዋና ጸሐፊዎች ግን ምን ነው የሚሉ? አነ ድኩም ገብር ወኃጥእ ወአባሲ፣ እኔ ደካማው ባሪያው ከኔ የተጻፈ ነው የሚሉ፣ ስማቸውን እንኳን አይጽፉትም። አብዛኛው የጥንት የብራና መጽሐፍ ስታዩ አነ ድኩም ነው የሚል፣ እኔ ደካማ ነኝ፣ እኔ ደካማው ባሪያው የጻፉት ይላል። ስም አይጽፉም። አብዛኛው የኢትዮጵያ ኦርቶዶክስ ተዋሕዶ የብራና መጽሐፍቶች ጸሐፊያቸው አይታወቅም። ራሳቸውን እኔ ማን ነኝና ይህንን ጻፈ ተብሎ የሚነገርልኝ ብለው ስለሚያስቡ፣ አሁን ግን መጽሐፉን ገልብጦም ደራሲ ደራሲ አለ እና ደራሲ ይባላል። ተነግሮት ጽፎ መጽሐፉን ገልብጦ ከዚያ ቀጥሎ ምንም በጾም በጸሎት ያልታገዘ መጽሐፍ ጽፎ ደራሲ አይባልም። ደራሲ ሲጀመር በዓለም ድርሰት የለም፣ ድርሰት የለም። ድርሰት አንድ ብቻ ነው ያለው። ደራሲያኑ የራሳቸው ትንታኔ ይኖራል። እኔ መንፈሳዊ ነው የምናገረው። የደራሲያን ደግሞ የራሳቸው ጥናት፣ የራሳቸው ፍልስፍና፣ የራሳቸው ሞጋች ሀሳብ ይኖራቸዋል። ድርሰት ማለት ከህሊና አንቅተህ የምታመጣው ነው። ከህሊና የምታነቃው። አይ research ሰርተህ ከእያንዳንዱ መጽሐፍ ያመጣው መጽሐፍ ነው የተገለበጠ። ድርሰት ግን ከህሊና የምታነቃው ትናንት ያልነበረ፣ ትናንት ያልተነበበ፣ ትናንት ያልታወቀ፣ ትናንት ያልተሰማ ነው። ያ ከሆነ ደርሰኸዋል ማለት ነው። አባ ሕርያቆስን ቅዳሴ ማርያም ምን አለ ነው የምንለው? ደረሰ። እዚያ በፊት ቅዳሴ ማርያም ነበር? ደራሲ ማለት ይሄ እኮ ነው።
ዘደረሰ ነው የሚለው። ዘደረሰ። አዎ፣ ቅዳሴ ማርያም ዘደረሰ አባ ሕርያቆስ ዘብሔረ ብህንሳ ዘሀገረ ብህንሳ ብሎ ያና ዘደረሰ ድርሰት ያ ነው። እና ማን ነው ይህ አንድ ድርሰት በዓለም ካላችሁ፣ ድርሰት ቅኔ ነው። ቅኔ ድርሰት ነው። ለምን ድርሰት ሆነ ከተባለ ቅኔ አይደገም። በመሰረቱ አንድ ሊቅ ዛሬ ቅኔ ከተቀኘ ያ ቅኔ ትናንት አልተቀኙትም፣ ዛሬ የተቀኙት ወደፊትም አይቀኝም። ያ ቅኔ የአንድ ቀን ድርሰት ነው፣ በቃው። ግን ለታሪክ ተጽፎ ይቀመጣል። እንዲህ አይነት ቅኔ እኮ እገሌ ተቀኘ ተብሎ። ቅኔ ስለጠፋ አንስቶ መቀኘት አይቻልም። የተደረሰ አንድ ቀን ነው። ከዚህ በፊት ያ ቅኔ አልተጻፈም። ግሶቹ ተጽፈው ሊሆን ይችላል። ግሶች ማለት እያንዳንዱ አረፍተ ነገር በግስነት ደረጃ ሙሉ ያንን ወደ መጽሐፍነት ቀይሮ ግን ድርሰት ነው። ፈልጎ ነው ያገኘው፣ የደረሰው እያጠና በቃ ያያል፣ ይፈልጋል። ይህ ቅኔ እንዴት ነው ይላል። ስለዚህ ቅኔ ሁልጊዜ ድርሰት ነው። አዲስ ድርሰት የሚደረስ ነው፣ በየቀኑ አዲስ። ያውም ዘመኑን ያያል፣ ወቅቱን ያያል፣ ሰዓቱን ያያል፣ በዓሉን ያያል፣ ሁኔታውን ያያል። ሐዘን ከሆነ ለዚህ ሐዘን የሚሆን ቅኔ ምን አይነት ልቀኝ ይላል። እንደገና ደግሞ ጥሩ ደስታ ቦታ ከሆነ እንዴት ልቀኘው ይህን ቅኔ ይላል። ስለዚህ ድርሰት፣ የመጀመሪያው ድርሰት ቅኔ ነው። ቅኔ ነው። ከዚያ ውጭ ግን ያለው ይህ ነው። ስለዚህ ትምህርተ ሃይማኖትን ልታሟሉት የሚገባው የመጀመሪያው እኔ ማን ነኝ የሚለውን ነው። ደካማ ነኝ፣ ሃይማኖትን ጠቀ ሥላሴን አንድነት ሦስትነት አላውቀውም በሚለው አእምሯችሁን ወስኑት፣ ገድቡትና አንተ ባስቻልህ በሰጠህ ልክ ግን አንተን አውቄ እንድኖር ደግሞ ጥበቡን ትሰጠኛለህ ብሎ ማመን ነው። ስለዚህ አንደኛ ልቡናችንን፣ ሁለተኛ አንደበታችን፣ ሶስተኛ አእምሯችን፣ አራተኛ የምንኖርበት ዓለም፣ አምስተኛ ስራችንን ይህን እንድናውቀው አያደርገንም። አንደኛ አእምሯችን ያሉት አእምሯችን እንኳን የሥላሴን አንድነት ሦስትነት ራሳችን አያውቅም። ሰው ራሱን ያውቃል? ራሱን ያውቃል? ግማሹን ያውቀዋል፣ ግማሹን አያውቀውም። ሰው መሆኑን ያውቃል፣ መድከሙን ያውቃል፣ መመገቡን ያውቃል፣ መውጣት መውረዱን ያውቃል፣ የሆነ ነገር ያውቃል። ግን ራሱን አለማወቁን ደግሞ የምታውቁት ሲፈልግ የሚያንቀላፋ ሳይፈልግ የማያንቀላፋ አይደለም። አዎ እስቲ አሁን ልተኛ፣ አልተኛም በቃ ተወዋለሁ ብሎ መተው ይችላል? አይችልም አይደል? ካንቀላፋ በኋላ ራሱንም አያውቅም። ባለፈም አንስተናል በትምህርታችን። አያውቅም ራሱ የት ይቆይ፣ የት ይሂድ፣ የት ይኑር አያውቀውም። ሲነሳ ብቻ ነው ራሱ የሚያውቀው። እስከዚያ እኮ አያውቀውም። ነፍስ አታንቀላፋም ብለናል። ግን የት ሄደች ቢባል የት ነበር የሄደችው? ስለዚህ ባንቀላፋበት ሰዓት ራሱን የማያውቅ፣ ራሱን የማይቆጣጠር፣ ራሱ የትም ዓለም እንዳለም አያውቅ ነው። ብቻ እስከሚያንቀላፋ ራሱን ያውቃል፣ እስከሚነሳ ግን አያውቅም። ሁለተኛ የስነ ተፈጥሮውን ወይም ደግሞ የተሰጠውን የተፈጥሮ ሀብት ቆጥሮ አያውቀው። የራሱን ጸጉር መቁጠር ይቻላል? ስለዚህ ራሱን እኮ አያውቀውም እኮ። በእግዚአብሔር ዘንድ ግን ምን ያለ ነው? የተቆጠረ ነው። በራሱ ዘንድ ግን አያውቀውም። የተፈጥሮ ሀብቱን አያውቀውም። የራሱን ነው ያልኩት። ይቀጥልና ደግሞ ከሞተ በኋላ የት ይሄድ፣ እንዴት ይሁን፣ ወደ ላይ ነው፣ ወደ ታች ነው፣ ወደ ቀኝ ነው፣ ወደ ግራ ነው ነፍስ የምትሄድ አያውቀውም። ስለዚህ ራሱን እንኳን ባለማወቅ ውስጥ ነው ያለ። ያ ብቻ የለም። ገጸ ባህሪውን ሰው ጻፍ ቢባል ያውቀዋል? ገጸ ባህሪያችሁን ጻፉ ብትባሉ እኔ እንዲያው ክፉ ነኝ ብሎ ቢጽፍ ደግ ሆኖ ታገኙታላችሁ። ደግ ነኝ ቢል ደግሞ ክፉ ሆኖ ታገኙታላችሁ። እኔ እኮ እውነተኛ ነኝ ቢል ሐሰተኛ ሆኖ ታገኙታላችሁ። ስለዚህ ወጥ የሆነ ገጸ ባህሪ ስለሌለን ራሳችን አናውቀው። ሰው ነኝና ምን ልል እችላለሁ ይላል አንዳንድ። ስለዚህ ራሱን አያውቅም ማለት ነው። ወደፊት ያለውን የሚኖርበትን ሁኔታ አያውቀውም ማለት ነው። ይህንን ነው ምስጢረ ሥላሴን ትምህርተ ሃይማኖትን እኛም ደካማ አእምሮ ነው ያለ መሸከም አይችልም ማለት ነው። የሚገልጠው አንደበት ይህን አንደበት ሊገልጠው አይችልም። በቃ አይገልጠውም። በመጠኑ እንዲያው ዝም ብሎ ምክንያት አድርጎ ልናገረው እንጂ አልገልጠውም ማለት ነው። ይቀጥልና የምኖርበት ሕይወት እኮ በኃጢአት ውስጥ ነው ያለው። እኔ ማነኝና ምስጢረ ሥላሴን የመመርመር፣ የማወቅ፣ የመረዳት፣ እዚያ ደረጃ የመድረስ ትምህርተ ሃይማኖትን የማወቅ ማለት ነው። ቀጥሎ የምኖርበት ዓለም ጭንቀት ነው። አብዛኛው የሰውነት ክፍሎች አእምሮዬ ያለው ስለ ዓለም ጭንቀት እያሰበ ነው። ትምህርተ ሃይማኖት አሁን ብሰማው ነገር ሊጠፋኝ ይችላል ይልና ግን ልማረው በመጠኑ ቢገልጥልኝ ይልና በዚህ ይወሰናል ማለት ነው።
ስለዚህ አንደኛው እኔ ደካማ ነኝ ማለት፣ ያን ጊዜ ማን ያበረታናል? ያበረታናል። ዳዊት እኔ ምንድን ነኝ ነው ያለው? ትቢያ ነኝ አለ፣ ትል ነኝ አለ። ግን ትል ነኝ ማለቱ ምን እንደሆነ ታውቁታላችሁ? ትል ነኝ ማለት ንብ ነኝ ማለት እንደሆነ ታውቃላችሁ? እሱ ትል ነኝ ነው ያለው፣ እግዚአብሔር ግን ንብ ነው ያደረገው። ለምንድን ነው ትል ነኝ ብሎ ራሱን ገለጠው? ትልም ያ ትንሹ በመቃጥን በዚህ አሳ በሚያጠምዱባት መርፌ ውስጥ የምትጣለዋ፣ እዚያ አሳ ለመያዝ መርፌው ላይ የምትደረገዋ ትል ነኝ ብሎ ተናገረ። እግዚአብሔር ግን ንብ አደረገው። ትል ነኝ ማለት ይላል ንብ ነኝ ማለት ነው። አንሰ ዕፄ ወአኮ ሰብእ፣ እኔ ትል ነኝ ማለት አንሰ ንህብ ውእቱ፣ እኔ ንብ ነኝ ማለት ነው። ምን ማለት ነው ንብ ነኝ ማለት? ንብ የሚጸነሰው የሚወለደው በሁለት ነገር ነው። በዜማ ነው። በምን አልኋችሁ? ንቦች ዜማ አላቸው የራሳቸው። ድምፃቸውን ሰምታችሁ ታውቃላችሁ? ጠጋ ብላችሁ ቀፎ ስር አካባቢ እንዴት ነው የሚሉት? በጣም በተመሳሳይ ድምፅ ነው የሚሉት። አዎ፣ ከነዚያ ውስጥ አውራው ንብ በተለየ መንገድ ድምፅ ሲያሰማ ምን ይሆናል? ያን ጊዜ እጩ ምንድን ነው የሚባለው? እጭ ነው አይደል? እጩ ማለት እኮ ነው። ወዲያውኑ ምን አክሎ ነው የተፈጠረው? ትል ትል ነው። ሲፈጠር ትል ሆኖ ነው የተፈጠረው። ዜማውን ሰማ። ከጥቂት ቀን በኋላ ግን እያደገ እያደገ ወእንዘ ትዜምር ቦቱ ይላል። ንብ ዜማውን ሲያሰማው ወእምድምፀ ዜማሁ ይትፈጠር ንስቲት ዕፄ፣ ከዜማው የተነሳ ትንሽ ትል ይፈጠራል። ከጥቂት ቀን በኋላ ግን ክንፍ ያበቅላል። ከዚያ በኋላስ በሮ እንዳባቱ ከፍ ብሎ በሰማይ ይሄዳል። እኔ ትል ነኝ ያለው ዳዊት በኃጢአቱ፣ እኔ ትቢያ ነኝ ያለው ዳዊት፣ እኔ የተናቅሁ መሬት ላይ ነኝ ያለው አክናፈ ጸጋ ተሰጥቶት ከፍ ብሎ እስከ ጽርሐ አርያም እስከ ማየት እኮ ደርሷል። በምን? ንብ በቃል ነው። እሱም ቃሉን በመስማት ቃሉን ሰምቶ ነው ወደ ንብነት ያደገው። ግን ትል ነኝ ነው ያለው። አእምሮዬ ደካማ ነው ካለ በትምህርት አንድ ሰው ደካማ ነው ብሎ ሰነፍ እንዲሆን አይደለም። ወይ ምስጢረ ሥላሴን የማወቅ እኮ እንትኑ የለኝም፣ እውቀት እኮ የለኝም ካለ በእውቀት ላይ እውቀት፣ በጸጋ ላይ ጸጋ እየተሰጠው ይሄዳል። ስለዚህ በመግቢያ ልትይዙት የሚገባው መጀመሪያ ይሄንን ነው ማለት ነው። እኔ ደካማ ነኝ፣ እኔ እሱን የሚገልጥ አንደበት የለኝም፣ የሚሸከም አእምሮ የለኝም፣ ኃጢአተኛ ነኝ፣ የምኖርበት ዓለምም ደግሞ በሙሉ እንዳውቀው አያደርገኝም። ማወቅ በሚፈቀድልኝ ልክ ግን ይልና እዚያ በኋላ ፈጽሞ ደግሞ ይህንን ብለን ድምዳሜ ደግሞ አንደርስም። ወደ እግዚአብሔር ለመድረስ፣ ወደ እግዚአብሔር መንግሥት ለመግባት ደግሞ ቁልፉ ከምግባር ጋር ደግሞ ተሰናስሎ የምናገኘው ደግሞ ሃይማኖት ነው። አላውቀውም ብለን ግን አንኖርበትም ማለት አንችልም። አላውቀውም ብለን አንረዳውም ማለት አንችልም። አላውቀውም ብለን አይ በቃ ተስፋ መቁረጥ አይደለም። በፍጹም እምነት ደግሞ ወደ እግዚአብሔር መንግሥት የምገባው፣ መንግሥተ ሰማያትን የምወርሰው፣ ይልቁንም ሃይማኖቴን እንደ ትልቅ ተራራ ከፍ አድርጌ ማሳየው ምግባር ሰርቼ፣ ሃይማኖት ከምግባር ጋር ነው ይልና የመንግሥተ ሰማያት መሄጃ መንገድ መግቢያ ቁልፍ መሆኑን ደግሞ ይናገራል። ሃይማኖት በዚህ መንገድ ነው የሚገለጠው። ሃይማኖት አሁን እንዳልሁት በመግቢያ ደረጃ ስታዩት ቤት መጀመሪያ የሚቀድም ምኑ ነው? ምሰሶ ነው? መሰረቱ። እሺ፣ እንደ በዚህ በዓለማዊ ውስጥ እንደው ኢንጂነሮች ካላችሁ የሚቀድም መጀመሪያ ምንድን ነው? ዲዛይኑ፣ ፕላኑ፣ በቃ እሱ ነው አይደለም? በምንድን ነው የምትጽፉት? በወረቀት፣ በእርሳስ ነው፣ በእስክሪብቶ ነው፣ በምን እንደየ በኮምፒውተር በምንም በሉ እሺ። ግን ያንን ቤት መስራት የፈለገውን ሰው ወረቀት ላይ አድርጋ ይህን የመሰለ ቤት ነው የምሰራልህ ነው አይደል የምትሉት? ቤቱ እኮ የለም፣ ቦታውም ገና የለም። ግን አንድ ነገር መስራት ፈለገና እናንተ ግን በወረቀት አድርጋችሁ በጣም ያምራል አለ አይደል? ሳሰሩት እኮ ሰርታችሁ አሳያችሁት፣ ጨረሳችሁት። አሁን በዚያ ላይ ቤቱ ተሰርቶ አለቀ የለም እንትን ላይ ወረቀት ላይ ፕላን ላይ ተሰርቶ አልቋል ላይ ሁሉ ነገር በቃ ይሄ ይሄ ነው፣ ይሄ ነው፣ ይሄ ነው አሳያችሁ። ያ ሰው ውሸታም እንዲህ አይነት ቤት አለ ይላችኋል። ለምን? ሙያችሁን ምን ስለሚያውቅ ቤቱን ካላየሁ አላምንም ይላል። አይ ቤቱን ሰርተህ ነው እንጂ ማመን የምችለው በፍጹም እዚህ በወረቀት ያለውን አላምንህም አይልም አይደል? ፍጡር በስዕል የሳለውን ስዕል እንዲህ ካመነ ያውም ንድፉን ይህን ካመነ ፈጣሪ ደግሞ ፍጡራንን የሚሰራበትን መንገድ ወደፊት የት እንደምንደርስ ምን እንደምንሆን ለምን እንደፈጠረን ሲነግረን ለምን ነው የምንጠራጠረው? ይጠራጠራል አይደል ሰው ሄደህ ያየው መሰለህ እንዲህ መንግስተ ሰማያት የሚል ጓደኛ ገጥሟቸዋል። ኧረ ተው ሲኦል ትገባለህ ገሃነም፣ ኧረ ተው ጥሩ አይደለም ሲባል ሄደህ ያየው ትመስላለህ ይላል። ምድራዊውን ባለሙያ እኮ አምኖታል። ምድራዊውን ጥበበኛ አምኖታል። ስለዚህ ሃይማኖት መሰረት ነው። መግቢያው ላይ ነው ያለው፣ መሰረት ነው። ለቤት መሰረት አለው፣ ለነገርም ጥንት አለው። ለነገር ጥንቱ ለቤት መሰረቱ ይባላል። አንድ ነገር ስትናገሩ መነሻ ሀሳቡን ነው አይደል የሚሰማውን። እስቲ ከመጀመሪያ ጀምረህ ንገረኝ ይላል። የቤቱን መሰረት እንዳለው የነገርም ጥንት አለው። ስለዚህ የነገሮች ሁሉ ጥንት መጀመሪያ ሃይማኖት ነው። እያንዳንዱ ለሚሰራቸው የትኛውም አሁን የሌለበት ቦታ የለም። ምናልባት እኛ አማኞች ስለሆን ትምህርት ሃይማኖትን በግል ለማወቅ ፈለግን እንጂ እያንዳንዱ ነገር ብናየው ባለማምለክ ሰው ሊያጣው ፍጡራን ሊያጡት ይችላሉ እንጂ ሃይማኖቱ ግን አለ። በየትኛውም ፍጥረት ላይ አለ። በየትኛውም ፍጥረት ያ ፍጥረት የመቀበል ያለመቀበል የራሱ ነው። ማመን አለማመን የራሱ ነው። መሆን አለመሆን የራሱ ነው። ያን ተግባራዊ ማድረግ አለማድረግ የራሱ ነው። ሃይማኖት ግን የትኛው ለስነ ፍጥረቱ መሰረቱ እሱ ነው። አለ፣ እግዚአብሔር አለ እና ለቤት መሰረት ለነገር ጥንት ስለሆነ ይህንን የስልጠናውን ወደ ታች የምናየው መሰረት ስለሆነ ነው። መሰረት ነው። በመሰረቱ ሰው ለእግዚአብሔር አምኖ ለመገዛት ፈጣሪውን ለማወቅ ጸሎተ ሃይማኖትን ማወቅ ብቻ ይጠበቅበታል እኮ። ስለዚህ ጸሎተ ሃይማኖት የዘወትር ጸሎት ላይ ያለውን የሃይማኖት መሰረትን እሱን ማወቅ ይጠበቅበታል። አሁን ይህንን ትምህርት ትንታኔ ከመግባቴ በፊት ጸሎተ ሃይማኖትን በደንብ እወቁት። በቃ ከሱ የወጣ ትምህርት አላስተምራችሁ። አሁን ሶስቱ ትምህርቶች ሁለቱ ትምህርቶች እዚያ ላይ ነው ያሉት። አሁን ማስተምረው ትምህርት ሃይማኖት ነው። ቀጣይ ደግሞ አምስቱ ምንድን ናቸው? አዕማደ ምስጢር። አሁን ሃይማኖት የሚለውን ነው የምናየው። አምስቱን አዕማደ ምስጢር ደግሞ ብቻውን ነው የምናየው። ስለዚህ ትምህርተ ሃይማኖት የያዘው አምስቱን አዕማደ ምስጢር ነው። አሁን እኮ ሃይማኖት የሚለውን ካየን በኋላ ነው ወደ አምስቱ አዕማደ ምስጢር የምንገባ። በዚህ ጸሎተ ሃይማኖትን ካያችሁ ደግሞ እዚያ ላይ ጠቅላላ ትምህርተ ሃይማኖትን ዶግማውን ታገኙታላችሁ፣ ሙሉውን ማለት ነው። ምስጢረ ሥላሴ አለ፣ ምስጢረ ስጋዌ አለ፣ ምስጢረ ጥምቀት አለ፣ ምስጢረ ቁርባን አለ፣ ምስጢረ ትንሣኤ ሙታን አለ። አይደል ጸሎተ ሃይማኖት ነው። ያውም ሲጨርስ ምንድን ነው የምንለው? የሙታንን መነሳት ተስፋና በቃ በዚያ ላይ ጨረስ ነው እኮ። አምስቱን አዕማደ ምስጢር እኮ እዚያ ላይ ያገኛችሁት። ምስጢረ ሥላሴ የትኛው ነው? እንቀጥላለን። ነአምን በአሐዱ አምላክ ብለን ወነአምን በመንፈስ ቅዱስ ብለን እግዚእ ማሕየዊ ዘሠረጸ እምአብ ብለን ምንለው ይሄ ምስጢረ ሥላሴው ነው። ምስጢረ ደግሞ ቀጥለን ተሰብአ ወተሰገወ ላይ ስንደርስ ደግሞ ምስጢረ ስጋዌ፣ ዘተጠምቀ ላይ ደግሞ ምስጢረ ጥምቀት ነው። ስለ ስጋው ደግሞ ቀጥሎ ያለው ነው። ወንሴፎ ትንሣኤ ሙታን ምስጢረ ትንሣኤ ሙታን እና ጸሎተ ሃይማኖትን በደንብ አንብቡት። እነዚያውም እንዲያው በኋላ የምትወስዱት አንዱ የቤት ስራ ጸሎተ ሃይማኖትን ይዞ እዚያ ላይ አምስቱን አዕማደ ምስጢር አውጡ ልላችሁ እችላለሁ ጸሎተ ሃይማኖት ላይ። ስለዚህ ጸሎተ ሃይማኖትን ማወቅ ይጠበቅብናል። አምኖ ለመገዛትም ጸሎተ ሃይማኖት ይበቃዋል። አምኖ ለመገዛት መቼም ማመን ለመገዛት ነው አሉ። የእግዚአብሔር ተገዢዎች እንድንሆን ነው። የእግዚአብሔር ተገዢዎች የምንሆን በሕጉ እንድንጸና ነው አይደል? በትእዛዙ እንድንጸና። ስለዚህ ጸሎተ ሃይማኖትን ማወቅ አምኖ ለመገዛትም ጸሎተ ሃይማኖት ወሳኝ ነው፣ ወሳኝ ነው። ብዙ መመርመር፣ መረዳት። ስለዚህ ጸሎተ ሃይማኖት በትምህርትነቱ ትማሩበታላችሁ፣ በጸሎትነቱ ትጸልዩታላችሁ፣ በእውቀትነቱ ደግሞ ታውቁበታላችሁ፣ በመረዳትም ትረዱበት። ጸሎተ ሃይማኖት የሚያገለግላቸው ወደ አራት ነገሮች ነው። አንደኛው ጸሎት ሆኖ ያገለግላል። ሁለተኛው እውቀት ሆኖ ያገለግላል። ሶስተኛው እምነት ሆኖ ደግሞ እንድናምነው ያደርገናል። አራተኛው ደግሞ ጠቅላላ አምስቱን አዕማደ ምስጢር በጥቅሉ እንድናውቅ ያደርገናል ማለት ነው ጸሎተ ሃይማኖት። አይ እያንዳንዱን ደግሞ በጣም በሰፊው ማወቅ እፈልጋለሁ ካላችሁ ደግሞ ሃይማኖተ አበው። ሃይማኖተ አበው ማለት ምን ማለት ነው? የአባቶች ሃይማኖት ማለት እኮ ነው። የአባቶች ሃይማኖት፣ ሃይማኖተ አበው አለ። እዚህ የሃይማኖት ጸሎት ያለውን እዚህ የአባቶች ሃይማኖት ካለ ምን ማለት ነው? የአባቶች ሃይማኖት ሌላ አይ አባቶቻችን ያስተማሩን፣ የተረጎሙልን፣ የጻፉልን፣ ያስረከቡንን ሃይማኖታችንን ሃይማኖታቸውን በሰፊው የያዘ መጽሐፍ ማለት ነው። ሃይማኖተ አበው ማለት ደግሞ ሃይማኖተ አበው የሁሉም ሊቃውንት ስለ ሃይማኖት የጻፉ ነው። የአባቶች ሃይማኖት ማለት እሱ ነው። ይህንን መጽሐፍ ይህ መስቀል የክርስቶስ የተሰቀለበት መስቀል ነው። ለጊዜው ግን የክርስቶስ መስቀል ቢሆን ይህ መስቀል አሁን እዚህ አይታችሁት ጥይቤ መምህር መስቀል እዚህ ያለ አይደል የምትሉ የኔ መሆኑን አይታችኋል ማለት ነው። ቃሉ የእግዚአብሔር ቃል ሲሆን መጽሐፉን ደግሞ የመጽሐፉ ባለቤቶች ጸሐፊዎቹ አባቶቻችን ናቸው። ለዚያ ነው የአባቶቻችን አበው ሃይማኖት የሚለው። በሰፊው ለማወቅ ማወቅ ያለብን ማየት ያለብን ሃይማኖተ አበውን ማንበብ ያስፈልጋል። ሃይማኖተ አበው፣ ሃይማኖት በዓይን የማይታይ፣ በእጅ የማይዳሰስ፣ በጆሮ ብቻ ሰምቶ ይሄ እንዴት ሊደረግ ይችላል ሳይሉ በእግዚአብሔር ዘንድ ይቻላል ብሎ ማመን ነው። ሃይማኖትን አሁን እንዴት ነው ከተባለ በዓይኔ ካላየሁት፣ በጆሮዬ ካልሰማሁት፣ በእጄ ካልዳሰሱት፣ በስሜት ሕዋሳቶቼ ሁሉ ካላረጋገጥኩት አይባልም። በእግዚአብሔር ዘንድ ሁሉ ምን ይላል? ይቻላል ብሎ ማመን ነው። ቀጣይ ማስረጃዎች፣ ሰፊ ማስረጃዎች ስላሉ እንመጣለን። ሌሎቹ የሚጠይቋቸውንም ታነሳላችሁ፣ ሌሎቹ የሚሉትንም እናነሳለን። እንዴት እንዲህ ሊል ይችላል የሚሉትንም ሀሳቦች እናነሳና በቂ የሆነ እናንተ ዋናው የምትረዱበት ሃይማኖት ምንድን ነው የሚለው የምትረዱበትን መንገድ ነው ማየት የምፈልገው። ሃይማኖት በዓይን አይታይም፣ በእጅ አይዳሰስም፣ በጆሮ ደግሞ ብቻ የሚሰማ ነው። በዓይን የማይታይ፣ በእጅ የማይዳሰስ፣ በጆሮ ብቻ የሚሰማ፣ ይሄ እንዴት ሊደረግ ይቻላል የማይባል፣ ለእግዚአብሔር የሚሳነው ነገር የለም፣ በእግዚአብሔር ዘንድ ሁሉ ይቻላል ብሎ ማመን ነው ሃይማኖት። በሕሊና የሚታመን ረቂቅ ምስጢርም ነው። በመሰረቱ በሕሊና ብቻ ይታመናል። በሕሊና ልብ አለ፣ ሕሊና አለ፣ ቃል አለ። ሀሳባችሁ በልባችሁ ውስጥ እያለ ምንድን ነው የሚባለው? ንግግራችሁ ሊሆን ይችላል። የሆነ ነገር መናገር የፈለጋችሁት፣ ማድረግ የፈለጋችሁት በልባችሁ ውስጥ እያለ ምን ነው የሚባል? ሀሳብ ነው። ወደ አንደበት መጥቶ ሲነገርስ ምንድን ነው የሚባል? ቃል ነው፣ ንግግር ነው። በልብ ግን ምንድን ነው? ሀሳብ ነው። ሲነገር ግን ቃል ይሆናል። ልብ ያስባል፣ አንደበት ቃልን ደግሞ በመሰረቱ ልብ ወላዴ ቃል ነው። በኋላ እሱን በሰፊው ወደ ውስጥ ስንገባ ስለምናይ እሱን ነው። ስለዚህ ምን ይላል? በሕሊና የሚታመን ረቂቅ ምስጢር ነው ነው የሚለው ይህን ሃይማኖት። በሕሊና የሚታመን ረቂቅ ምስጢር ነው። ስለሆነም ነው ትምህርተ ሃይማኖት አንዱ ምስጢር የተባለው። ምስጢረ ሥላሴ ይባላል አይደል? ምስጢር ይላል መጽሐፍ። ይህንን ምስጢር ነው የምንለው። ሃይማኖትን መረዳት በምንችለው በእምነታችን ልክ በፈቀደልን መጠን የምንረዳው ነው። መረዳት በምንችለው ልክ ነው የምንረዳው። የምንረዳውም በእምነታችን ልክ ነው። የምናውቀውም በተፈቀደልን መጠን ነው። የምንረዳውም በተፈቀደልን መጠን ነው። ለምሳሌ የአብን ወላዲነት፣ የወልድን ተወላዲነት፣ የመንፈስ ቅዱስ ሰራጺነት የሚለው ላይ ስትደርሱ እንዴት ነው ምናምን ብለን እዚያ በላይ ልንሄድ ብንል አእምሯችንም መወሰን አይችልም፣ መሸከም አይችልም፣ ማወቅም አይችልም። የሚገደብበት ቦታ አለው፣ የሚወሰንበት ቦታ አለው። ስለዚህ መረዳት በምችለው በእምነቴ ልክ በፈቀደልኝ መጠን የምረዳው ነው ብለን የምንቀበለው ነው ሃይማኖት። መረዳት በምችለው ነው፣ መረዳት በማልችለው አይደለም። መረዳት በምን መንገድ እችላለሁኝ? እንቀጥላለን። ለምሳሌ አንድ ጥያቄ ልጠይቃችሁ። በጣም የምትወዱትን አባት ወይም ደግሞ የምትወዱ ወላጅ አባታችሁ ይሁን፣ አይ እሱም ይቀረሽ ልተወው፣ በምትሰሩበት ትልቅ የስራ ቦታ ወይም በትልቅ መስሪያ ቤት ላይ ወይም ደግሞ የአንድ መሪ ሰራተኞች ናችሁ ይላል። በዚያ የስራ ዘርፍ የአንዱ ክፍል ኃላፊዎች ሆናችሁ መጽሐፉ የሚለውን ነው። ፍጡር አለቃውን፣ ፍጡር ነው እንግዲህ ሰው፣ አንድ ሰው አለቃውን አንድ ጥያቄ ሊጠይቀው አሰበ። ሙሉ ሰውነትህን ራቁት ሁንና ሙሉ አካልህን አይቼ ስገዛልህ ልኑር ቢለው፣ ይህን ጥያቄ የተጠየቀው አለቃው በቃ እኔን መርምሮ ሊወደኝ ስለፈለገ ነው ነው የሚለው። ምንድን ነው የሚለው? ምን ያህል ብትደፍረኝ ነው? አይጣለው? ምን ያህል ቢደፍረኝ፣ ምን ያህል ቢንቀኝ፣ ምን ያህል ቢያቃለኝ ነው ብሎ ምን ይለዋል? ይጣለዋል። እሱ ግን የጠየቀው ጥያቄ ምን ነበር ያለው? ተገዛልኝ ሲለው ምንድን ነው ያለው? ሙሉ ማንነትህን መርምሬ ካየሁ በኋላ ልገዛልህ ነው ያለው። ማንነትህን በደንብ ካወቁ በኋላ ልገዛ ነው። ግን አዎ ስለሚወደኝ ሊገዛልኝ ስላሰበ ነውና ቆይ ራቁቴን ሁኜ ሙሉና ማንነቴን ላሳየው ይላል እንዴ? አይልም። ይጣለዋል፣ ያባርረዋል። እንደዚሁ ሁሉ ይላል መጽሐፍ፣ የራሱን ተፈጥሮ ማወቅ መርምሮ ማግኘት የማይችል ሰው የፈጣሪውን ምስጢር አውቃለሁ ብሎ ማሰብም ሆነ የፈጣሪውን ምስጢር እስከ መጨረሻ ላውቅ ማለት ድፍረት እንጂ እምነት አይሆንም። እንደዚያ በቃ ለምን አላውቀውም? ለምን አላየውም? ለምን ተገልጦ ማየት አልችልም ወይ ማለት አይችልም፣ አይችልም። ለምሳሌ ሐዋርያትም እኮ ጠይቀዋል እኮ እግዚአብሔር ወልድን እኮ ለማመን ለመመለስ እሱ ጋር ለመቀጠል በዚያው ጸንተው ለመኖር እኮ ማንን አሳየና እንመን ብለዋል። አብን አሳየና ምን እንበልብህ እንዴ? እንዲያ ሲሉ ምንድን ነው የሰጠው መልስ? እኔና እዩት አላላቸውም። እሱን ስላዩ እሱንም እኮ የሚያዩት እኮ በተዋህዶ ሰው በመሆኑ እንጂ በአምላክነት እኮ ማንም አያየው። በአምላክነቱ ማለት በባህሪ መለኮቱ ማለት ነው እንጂ አምላክ ነው። በተዋህዶ ስጋም አምላክ እኮ ነው። በባህሪ መለኮቱ ልህ ሎቅ ቢባል አይታወቅም። እንኳን ፈጣሪያችንን መላእክት አይታዩም። መላእክትን ማየት ይቻላል? ግን መጽሐፍ ግን እንደሚታዩ ይነግረናል አይደል? ምን ይላል? ተገልጠው አዩአቸው ቅዱሳን ሲበቁ አብረው ከመላእክት ጋር እንደጸለዩ እና አቡነ ተክለ ሃይማኖት እና አቡነ ገብረ መንፈስ ቅዱስ በመንበረ ጸባዖት አብረው እንዳጠኑ መላእክትን እንዳዩ እነ ሙሴ ማለት እነ ዮሐንስ ሐጺር መላእክትን ሲወጡ ሲወርዱ እንዳዩአቸው ሌሎቹም ቅዱሳን መላእክት ጋር እየሄዱ መላእክት በዚህ በማዕርጋት ደረጃ መላእክትን ከማየት ማዕረግ ብቻ ሳይሆን መላእክት የሚወጡ የሚወርዱበትን እስከ ማወቅ ማዕረግ ይደረሳል ይላል አይደለም? ግን ያ ማለት መላእክትን ያያሉ ማለት በተፈጥሮ መልካቸው አይደለም። በተፈጥሮ መልካቸው መላእክት አይታዩም፣ አይታዩም። ከ10ኛው ማዕረግ ብንደርስም መላእክትን ማየት አይቻልም። ከ10ኛው ማዕረግ ስንደርስ ነጽሮተ ስሉስ ቅዱስ እንደርሳለን እንላለን፣ ስላሴ እናያለን። በዘፈቀደ እኮ ነው የሚገለጡልን፣ በመንበረ ጸባዖት ወይ በንጉሥ ምሳሌ ወይ በሆነ በእሳተ ነበልባል ወይ በሚነድ ወይ በዙፋን ምሳሌያዊ ልገለጥ ባሉት በወደዱት መንገድ ይገለጣሉ እንጂ ቀጥታ ይታያሉ ማለት አይደለም። መላእክትን ማየትን በተፈጥሮ መልካቸው አይደለም መላእክት የሚታዩ። ነፋስ ማየት ይቻላል? ግን ነፋስ የሚያይ ማጉሊያ መነጽር አለ? ነፋስን ማየት የሚችል አቧራውን ሊያይ ይችላል። በአየር ላይ ያሉ ጥቃቅን ነገሮችን ሊያይ ይችላል። ነፋሱን ግን ያየዋል? አያየውም፣ አይታይም። መላእክት እኮ ከነፋስ ምን ይላሉ?
ይረቃሉ፣ አይታዩም። የሚታዩት እንገለጥ ባሉ ጊዜ ወይ በአምሳለ ሕፃን፣ ሕፃን መስለው፣ ወይ የብርሃን ካባ የለበሱ አረጋውያን መስለው፣ ወይም የሆነ ነጫጭ ነገር ለብሰው ብቻ የእኛን አእምሮ በተመስጦ እንድናደንቅ በሚያደርግ ምሳሌ ይታያል። የሆነ አድናቆት፣ የሆነ አዲስ ነገር፣ እንዲህ አይነት እኮ አይቼ አላውቅም፣ በጣም ነው የገረመኝ የምንለው አይነት ለአእምሯችን አዲስ የሆነ ግን በአእምሯችን ያለ፣ በአእምሯችን አለ ግን አዲስ ነው። በአእምሯችን ተስሏል፣ በመጻሕፍቱ ተስሏል፣ በሃይማኖት ተስሏል፣ በብዙ መንገድ ተስሏል። ስናየው ግን አዲስ፣ እስከምናየው ግን በአእምሯችን ያለ የሆነ አሁን ሰማዕታትን፣ ቅዱሳንን፣ መላእክትን በጣም አጥብቀን ቅዱስ ገብርኤል፣ ቅዱስ ሚካኤል ብለን እንማጸናለን አይደል? በጣም አጥብቀን የበለጠ ደግሞ በአንድ ምሳሌ ተገልጦ ቢያነጋግረን እንዴ ይህ ነው መልአኩ አንልም። ለምን? በምንወደው መንገድ ነው የሚገለጠው። እኛ ደስ በማይለን መንገድ እኮ አይታይም። በጣም ስለምንወደው ልገለጥ ቢል ደስ በሚለን ነገር ነው የሚገለጥ። በቃ በምናደንቀው አይምሮዬ ሊጠፋ አልቻለም በምንለው በዚያ መንገድ ነው። ስለዚህ መልክህን ልይህ ሁለንተናህን ልይህ አይለው፣ ድፍረት ነው የሚሆነው ይላል። የሥላሴን የፈጣሪውን ምስጢር አውቃለሁ ብሎ ማሰብም መናገርም መፈለግም ድፍረት እንጂ እምነት ሊሆን አይችልም ይልና ያለ ምርምር ማመን፣ ያለ ጥርጥር ወደን፣ ያለ ድፍረት አክብረን የሃይማኖታችን አዋጅ አምኛለሁ ማለት ነው። ሃይማኖትን ምናምነው ያለ ምርምር ነው። አንመራመርም። ቆይ ምርምር ላድርግ፣ የሆነ ጥናት ፍልስፍና ላድርግ ማለት አይቻልም። በምርምር አይገኝማ። በመንፈሳዊ ምርምር ግን ይገኛል። በመንፈሳዊ ጥናት ግን ይገኛል። መንፈሳዊ ምርምር ምን ነው? ጾም፣ ጸሎት፣ ቅድስና። አንደኛ ያለ ምርምር ነው የሚታመነው። አንመራመርም። ለምን ነው ማንመራመረው? ተመራምረን ስለማንደርስበት። ሁለተኛ ያለ ጥርጥር ነው፣ አንጠራጠርም። ምን ብለን ነው የምናምነው? ወደን ነው። ሶስተኛ ያለ ድፍረት፣ ምን ብለን? አክብረን ነው። ምናከብረው በፍርሃት ሆነን ነው። ምንወደው በፍርሃት ሆነን ነው። ምናምነው በፍርሃት ሆነን ነው። በፈሪሃ እግዚአብሔር እናምናለን፣ በፈሪሃ እግዚአብሔር እንወደዋለን፣ በፈሪሃ እግዚአብሔር እናከብረዋለን። ይሄ ፍርሃቱ ግን ምንድን? እምነት፣ መውደድ፣ ማክበር ያለበት ፍርሃት ነው። ለምሳሌ አንዳንድ ሰው አንዱን የሚፈራው ከሆነ ምክንያት ይኖረዋል። አይ ውይ ክፉ ነው ብሎ የሚፈራው አለ። ውይ በጣም ስለማከብረው ብሎ ደግሞ የሚፈራው ደግሞ አለ። በጣም ያከብረዋል። በአክብርዎ ፍርህዎ ያለበት ይሄ በማክበር ውስጥ ፍርሃት ያለው፣ በፍርሃት ውስጥ ማክበር አለ። ልጆች እናቶቻቸውን፣ ሕፃናት እናቶቻችንን ስንወድ በጣም ከመፍራት የተነሳ ነው ብቻ ነው። እማዬ ትቆጣለች፣ ግን ደግሞ ምን እንላታለን? እናከብራታለን። ቀጥሎስ? እንወዳታለን። ቀጥሎስ? እናምናታለን። እናት ናት፣ እናቴ ናት፣ ይህን አትልም ነው የምንለው። ስለዚህ እኒህ ሶስት ነገሮች በሕይወታችን ሃይማኖትን በመግቢያ ምክንያት እንትን በመግቢያ መንገድ የምናየው ማመን፣ መውደድ፣ ማክበርን ጥቅል ሀሳብ የያዘ ነው። ይህንን እንይዝና ምን ብለን እንኖራለን? አዋጅ ስናውጅ እንውላለን። እግዚአብሔርን እናምናለን፣ እግዚአብሔርን እንወዳለን፣ እግዚአብሔርን እናከብራለን። ሶስቱ ነገሮች በእኛ ሕሊና አሉ ማለት ነው። ምናልባት ሰዎች ጥያቄ ሊያነሱ ይችላሉ። የሚያነሷቸው ጥያቄዎች የኔ እምነት ይበልጣል፣ የኔ ሃይማኖት ይበልጣል ይሉናል። አያንተው እኮ በቃ ማመን ነው፣ መውደድ ነው፣ ማክበር ነው፣ እኔም እንዳንተ ነኝ። ስለዚህ እኔ የያዝኩት ነው የሚበልጠው ሊሉን ይችላሉ። የኔ ይበልጣል የኔ የሚለውን ሀሳቦች ሲነሱ ግን እኒህን ሶስት ነገሮች የምናረጋግጥበት ደግሞ በጣም ወሳኝ ነገሮች ደግሞ አራት ነገሮች አሉ። አራት ነገሮች አሉ። ሃይማኖታችንን እኛ ግን የምናረጋግጥባቸው አራቱ እንሰማለን፣ በሰማነው እናምናለን፣ እንቀርባለን፣ እንቀምሰዋለን። ቀምሶ ማረጋገጥ ነው። ምንደመድመው ቀምሰን ነው፣ ያመንነው፣ ያረጋገጥነው፣ ያወቅነው፣ የተረዳነው፣ ያከበርነው፣ የወደድነው። ከላይ ሶስቱ ነገሮች ማመን ተጨምሮበታል። እዚህ ጋር ሰማነው መጀመሪያ፣ ከዚያ አመንነው፣ ተረዳነው፣ ቀጠለ ቀረብ ነው። ከዚያ ቀምሰን አየነው። እንደዚህ ነው የምናየው። እንዲያው ስትሄዱ ስኳር ለመግዛትም ጨው ለመግዛት እስቲ ስጠኝ ልቅመሰው ትሉታላችሁ። ለምንድን ነው የማይባለው? ስለምታውቁት አይደል? ስለዚህ አሁን የኔ ይበልጣል የኔ ይበልጣል ካለ ቀምሶ ማየት ነው። ለመቅመስ ደግሞ እንደደረሰ አይቀመስም። ሂደቶች አሉት። እነሱን ካሟላ ይቅመሰውና ያየዋል፣ ያውቀዋል። ትክክል መሆኑን ማረጋገጥ ነው። መስማት ማመንን እንደሚሰጠን ሮሜ ምዕራፍ 10 ቁጥር 17 ላይ የሚነግረን ቃል አለ። እምነት ከምንድን ነው ይላል? ከመስማት ነው። መስማትስ ማንን? የእግዚአብሔርን ቃል። በእግዚአብሔር ቃል ነው አይደል የሚለው? እምነት ከመስማት ነው። መስማትም በእግዚአብሔር ቃል ነው። አሁን መስማት ካለ ጆሮ ማይሰማው ነገር የለውምና ሁሉን ነገር ያለን የእግዚአብሔርን ቃል ነው መስማት። እምነት ከመስማት ነው። መስማት ደግሞ ማንን ነው ያልኳችሁ? ለዚህ አይደለ እዝን ይፈልጥ ነገረ ወጉርዬ ይፈልጥ መብልዐ ጥዑመ የሚለው። እህልን ለጉሮሮ ማለት የእህልን ጣዕም በጉሮሮ የነገርን ጣዕም እንዲያ ነው አይደል የሚለው? የእህልን ጣዕም በምን የነገርን ጣዕምስ በዚህ ነው የሚቀመስ። ነገር ይቀመሳል አይቀመስም? ይቀመሳል አይቀመስም? ነገር ለዚህ አይደለ ወይ ገሌ የሚናገረው ምንድን ነው ይባላል? መራራ ጣፋጭ እንላለን አይደል? ስለሚቀመስ እኮ ነው። በመሰረቱ የእህልን ጣዕም በጉሮሮ ያልነው እንጂ እንኳን የእህል ጣዕም እንኳን በዚህ አይታወቅም። እንዲያው ዝም ብሎ ጣፋጭ ነው የለም ለማለት ምሬት እናንተን ለመለየት እንጂ የእህል ጣዕም የሚታወቀው በረሃብ ነው። ስለዚህ የእህልን ጣዕም በጉሮሮ ነው የሚለው፣ የነገርን ጣዕም በጆሮ። የእግዚአብሔርን ቃል በጆሮ ይሰማዋል፣ በአንደበቱ ያጣጥመዋል፣ በልቡ ያኖረዋል። በጆሮ እንሰማዋለን፣ በአንደበት እናጣጥመዋለን፣ በልባችን እናኖረዋለን። በጆሮ እንሰማና በአንደበታችን ልክ ስንናገረው ደግሞ ጥዑም ለጉርዔየ ነቢብከ፣ ቃልህ ለጉሮሮዬ ጣፋጭ ነው። ከምን ይጣፍጣል? ከማር ከስኳር ይጣፍጣል አለ ዳዊት። በጣም ይጣፍጣል። ምናልባት ጣዕመ ቃለ እግዚአብሔር ካልተረዳን ግን ይመራል። ለምን ቢባል የጸሎት ጣዕም፣ የቅዳሴው ጣዕም፣ የማህሌቱ ጣዕም፣ ወንጌል የማነበቡ ጣዕም፣ የቃለ እግዚአብሔር ጣዕምን ላለመደው ሰው መራራ ነው። ወይ ሰለቸኝ። በጣም በዓለም ያሉ ነገሮች ሁሉ ሰልፍ ይዘው ወረፋ ይዘው የሚመጡ ጸሎት ስንጀምር ነው። በመሰረቱ ክፉ ሀሳብ ሲዋጋችሁ ምንድን ነው የምታደርጉት? ወይ ጸሎት ስትጀምሩ፣ ወይ ጾም ስትጀምሩ፣ ወይ ስግደት ስትጀምሩ፣ ወይ የሆነ ነገር ስትጀምሩ ሀሳቦች ሁሉ ወረፋ ይዘው ሲፈትኗችሁ ምንድን ነው የምታደርጉት? ልምድ አካፍሉ ብዬ እኮ ነው፣ እና የጋራ እንድናደርገው። እዚህ ማማተብ የሚል ሰማሁ፣ እዚህ ደግሞ መስገድ የሚል ሰማሁ። ማማተብ። ስለዚህ ክፉ ሀሳብ ሲመጣ ሁለቱ ተመልሰዋል። አንድ ልጨምርላችሁ። ክፉ ሀሳቦች ሲመጡባችሁ ሲዋጋችሁ፣ አንዱ ማማተብ ነው፣ ሁለተኛው መስገድ ነው፣ ሶስተኛው ሰይጣን ሆይ ይህ ሀሳብ ያንተ ነው የእግዚአብሔር አይደለም በሉት። ይህ ሀሳብ ያንተ ነው እንጂ የእግዚአብሔር አይደለም በሉና አቡነ ዘበሰማያት ማለት አሁን ይህን ቃል ተናግሮ መጸለይ የሚለው ሶስተኛው ወደዚህ ይደምደም። ስለዚህ እምነት ከመስማት ነው። እምነት ከመስማት ነው። መስማት ደግሞ በእግዚአብሔር ቃል ነው ይለናል። በእግዚአብሔር ቃል ነው እና ቃሉን መስማት፣ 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 ሁልጊዜ መስማት፣ መስማት፣ ሁልጊዜ ዝም ብላችሁ ስሙት። ስትጓዙም ስሙት፣ ስትቀመጡም ስሙት፣ ስትሄዱ ስተኙም ስሙት፣ ስትነሱም ስሙት፣ ሁልጊዜ ስሙት። ግድ ተናጋሪ በሌለበት ብቻ አይደለም። እናንተውኑ ተናገሩት፣ እናንተውኑ አዳምጡት፣ እናንተውኑ ስሙት። ለዚህ አይደል በምትሄድበትም ጊዜ፣ በምትቆምበትም ሰዓት፣ በምትተኛበትም ሰዓት፣ በየትኛውም ሰዓት እግዚአብሔርን ማሰብ ምን አትበል፣ አታቋርጥ። በኵሉ እመኒ እንዘ ተሐውር ወእመኒ እንዘ ትቀውም ወእመኒ እንዘ ትነውም ወእመኒ እንዘ ትትነሣእ ኢትርሳዕ ተዘክሮተ እግዚአብሔር አምላክከ በኵሉ ጊዜ ወበኵሉ ሰዓት። ስትቆም፣ ስትሄድ፣ ስትቀመጥ፣ ስትነሳ በየጊዜው በየሰዓቱ እግዚአብሔርን ከማሰብ አታቋርጥ፣ አትርሳ ነው ያለው። እና ለዚያ ነው መስማት ያሉት ሁልጊዜ ቸር እኮ ነህ፣ ቸርነትህ እኮ ልዩ ነው። ይህን ሰማይና ምድር ፈጠርህ እና ማሰብ ከፍ ብላችሁ ሰማዩን ታዩና ይህ ሰማይ አንድ ቀን ማይሰለች ባየው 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 እንደው ሁልጊዜ አዲስ ነው እንጂ ውይ ሰለቸ ይህ ሰማይ እንደው በሆነ ነገር ቢሸፈን ብለን እናውቃለን? የለም አንልም። በቃ መሬት የሚባለው ሰለቸ፣ እንደው መሬት መርገጥ ነው የሰለቸ እንላለን። የማይሰለቹ ድንቅ ስራዎች አሉት እኮ በጣም ዝም ብሎ እጹብ የምንላቸው። ቀጥሎ ደግሞ ቅዳሴው 365 ቀን ብትሰሙት ውይ ትናንት የሰማሁት እንላለን። በየቀኑ አዲስ ነው አይደል? ነገ አሐዱ አብ ቅዱስ ሲባል አዲስ ነው። ከነገ በኋላ ማለት ሁሌ ስንሰማው አዲስ ነው። ሁልጊዜ ሁልጊዜ። ስለዚህ መስማት፣ ከዚያ በኋላስ በሰማነው ቃል ማመን። ማመን ምን ይላል መጽሐፍ? በጌታችን በመድኃኒታችን በኢየሱስ ክርስቶስ በማመን የሚገኘው ጽድቅ ነው ይላል። በኢየሱስ ክርስቶስ በማመን የሚገኘው ጽድቅ ነው። በኢየሱስ ክርስቶስ በማመን የሚገኘው ምንድን ነው ካል ጽድቅ ነው የምታገኘው። እንትኑ ሮሜ ነው ይሄ 3:20 ማለት ነው። ምዕራፍ 3 ቁጥር 20። መስማት የእግዚአብሔርን ቃል ነው አለ። በማመን ደግሞ የሚገኘው ደግሞ ጽድቅ ነው ይላል። ጽድቅ ነው፣ ጽድቅ ነው። በማመን ምን አገኘ? እሺ የምሰማው የእግዚአብሔርን ቃል ነው። አዎ። ከዚያ ቀጥሎስ አምነዋለሁ። በማመን ምን ዋጋ አገኛለሁ? ጽድቅን አገኛለሁ። አዎ ሮሜ ምዕራፍ 3 ቁጥር 20። እዚያ መጽሐፍ ቅዱስ እየገባችሁ እንድታነቡ ነው ቃሉን ማልጽፈው። በመሰረቱ መምህራን የሚያስተምሩን መምህራን ምዕራፍ ቁጥር አይነግሩንም። በምዕራፍ ቁጥር መያዝ እኮ እናንተ ትበልጡናላችሁ። ሰንበት ትምህርት ቤት ይበልጠናል እኮ መምህራኑ። ለምን ቢባል የኔታ ይሄ የት ይገኛል ከተባለ የማቴዎስ ወንጌል ላይ ያለ ይላል። ምዕራፍ ስንት እንዴ ሙሉውን አንብበህ አገኘው እና ሙሉውን አንብበን ነው ፈልገን የምናገኝ ነበር። እንደሱ ነው የሚደረገው። መምህራን ለምን ቢባል ቁጥሯን ብቻ ከነገረው እዚያች ቁጥር አይወጣም። ከፍ ብሎ የማያነብም ዝቅ ብሎ የማያነብም ያችንኑ ቃል ብቻ ይይዛል። ወደ ኋላ የማያነብም ወደ ፊትም። ምክንያተ ጽሕፈቱ ነው ያየው። ለምን ተጻፈ? እንዴት ተጻፈ? ለማን ተጻፈ? መቼ ተጻፈ? አንድ መጽሐፍ በመሰረቱ እኒህ ጥቅሶች ቀጥታ በቃሉ ብቻ አትውሰዱት፣ አውዱንም ነው ማየት። ሙሉ ይዘቱ የዚህ ምዕራፍ ዓላማ፣ ጭብጥ ሀሳቦች ምንድን ናቸው? የተጻፈው ለማን ነው? የተጻፈው መቼ ነው? የተጻፈው እንዴት ነው? የተጻፈውስ በወቅቱ ለነበሩት እንዴት ነበረ? አሁን ለእኛስ? ቀጣይስ? እና መጽሐፍን ስትመረምሩ በብዙ መንገድ ነው ማየት። ስለዚህ መስማት ይህንን እንዳየሁት መስማት የሚለውን ቅድም እንናገራለን፣ እንሰማለን፣ እንቀጥላለን፣ በልባችን ደግሞ ይመላለሳል። ከዚህ ወደዚህ ሲመላለስ መኖር ነው። ምንናገረው ምንሰማውን ነው። ምንሰማው ምንናገረውን ነው። በመሰረቱ ምንናገረው ነገር ከልብ የሚቀዳ ነው። መዝገበ ቃላት ታውቃላችሁ? መዝገበ ቃላት ምንድን ነው ስራው? ፍችን ብቻ ነው የያዘው። በጠቅላላ ቃላትን ይዟል። አንደኛ ቃላትን ይዟል። ፍችም ያስፈልጋቸውንም ይዟል። የሚፈቱትንም ይዟል። ቀጥታ የተተረጎሙትንም ይዟል። ማብራሪያውንም ይዟል። ብቻ መዝገበ ቃላት የሚታወቀው የቃላት ፍች በሚል ነው። ያን ቃላት ፍቺዎቹን የያዘ ነው። መዝገበ ቃላት ግን ቃል በቃል እንዲሁ የተቀመጡትንም ይዟል። ልብ መዝገበ ቃላት ነው። የሰው ልቡ መዝገበ ቃላት ነው። በመሰረቱ ልባችሁ መዝገበ ቃላት ነው። በምን ይታወቃል ካላችሁ እንናገር ስትሉ እንጻፍ ስትሉ አንድን ነገር የምታወጡት ከልባችሁ ነው። ማቴዎስ 12 ለዚህ ነው በጎ ሰው ከበጎ ልቡናው በጎ ነገርን አውጥቶ ይናገራል ያለ። በጎ ሰው ነው። አሁን በጣም መልካም ሰው ምን አለው ማለት ነው? መልካም ልብ አለው ማለት ነው። ከመልካም ልብ ውስጥ ምን አለው ማለት ነው? መልካም ነገር አለው ማለት ነው። ይቀጥልና ክፉ ሰው ከክፉ ልቡ ክፉ ነገርን አውጥቶ ይናገራል ይላል። ስለዚህ ልብ መዝገበ ቃላት ነው። እንናገር ባላችሁ ጊዜ የምታመጡት ከልባችሁ ነው የምትወልዱት። ለዚያ ነው ቅድም በልብ ይታሰባል፣ በቃል ይነገራል።
በልብ እያለ ሀሳብ ነው፣ ከተነገረ በኋላ ግን ቃል ነው ያልነው ለዚህ ነው። በሀሳብነቱ በልብ ውስጥ ይኖራል፣ በንግግርነቱ በቃልነት ይወለዳል። ስለዚህ መዝገበ ቃላት ያልነው ይህን ነው። ይህንን ብቻ የለም የሚለን፣ እመኒ እንዘ ትጽሕፍ ወእመኒ እንዘ ታረምም፣ ልጻፍ ስትልም ልናገር ብትልም የምትናገረውና የምትጽፈውን ከልብህ ነው የምትቀዳው ነው። ለምሳሌ ጻፉ ያልኋችሁን እኮ ስነግራችሁ የምትጽፉት የሰማችሁ በምንድን ነው? ከዚያ ወደ ልብ ሄደና ከልባችሁ አምጥታችሁ ጻፋችሁት እንጂ አሁን የኔ ቃል መጥቶ እሱ አርፏል እንዴ? ታዲያ እኮ ነው መዝገበ ቃላት ማለት እኮ ይሄ ነው። ቃል ይሄዳል፣ ወደ ልብ ያልፋል፣ ወደ አንደበት ይመጣል። አካሉ ምንድን ነው ከተባለ ደግሞ ይኸው እንዲህ ተጽፎ ይታያል። አካል ሆኖ ደግሞ አካል ገዝፎ እንዲህ ነው የምታያቸው። ስለዚህ ከልባችን፣ ለዚህ ነው ከልብ ምን ካሉ ነው ምን አይገድም የሚባለው? ከልብ ነው አይደል? መዝገበ ቃላት ብቻ ሳይሆን መዝገበ አንብም ነው። እንባ የሚቀዳ ከዚያ ነው። የእናንተ የሳይንሱ ጥናት ብዙ ሊያሳይ ይችላል። የሚቀዳው ግን ከልብ ነው። ልብ የተያያዘባቸው ብዙ ነገሮች አሉ። ከልብህ የምትቀዳው የሚለው ለዚህ ነው። አሁን አንድ ሰው እስቲ የህይወት ታሪክን ጻፍ ቢባል ሰው እየነገረው ነው የሚጽፈው? ዝም ብሎ ከልቡ እየቀዳ ነው የሚጽፈው? አእምሮ ከልብ ጋር ተያያዥነት አለው። ልብ ጤነኛ ሲሆን አእምሮም ጤነኛ ይሆናል። ልብ ታማሚ ከሆነ አእምሮም ታማሚ ነው የሚሆነው። ከልብ ጋር አለ፣ ይገናኛል። ልቡ ጤነኛ ከሆነ አእምሮው ጤነኛ። ልቡ ምለው አሁን እናንተ እዚህ ስጋው ላይ ከሚታየው ከሚዳሰሰው ብቻ አይደለም፣ በውስጡ የሚይዛቸውን የሚያስብባቸውን እግዚአብሔር እንዲያስብ ቃላቶችን እንዲይዙ ያደረጋቸው የሰውነት ክፍሎች የሚገጥማቸው ፈተና ካለ አእምሮው ጤነኛ ይሆናል። ስለዚህ መስማት ከልቡ አውጥቶ ነው። ያን ምንሰማውን በልባችን እናስቀምጠዋለን፣ በልባችን ያለውን እንናገረዋለን፣ የምናገረውን እንሰማዋለን። ወደ ልባችን እንዲህ ሲመለ በመሰረቱ ከልብ ወደ አእምሮ፣ ከልብ ወደ አንደበት፣ ከአንደበት ወደ ጆሮ፣ ከጆሮ ወደ ልብ፣ እንደገና ከልብ ወደ አንደበት፣ ከአንደበት ወደ ጆሮ ነው የሚመላለሰው። እና መስማት ማመንን፣ ማመን ደግሞ ጽድቅን ነው የሚሰጠን። ስለዚህ ካመን ምን እንሆናለን? እንቀርባለን። ከሰማነው እናምነዋለን። ካመንነው ምን እንላለን? እንደምንጸድቅ፣ መንግስተ ሰማያትን እንደምንወርስ፣ ሃይማኖቴ እኮ መንግስተ ሰማያትን የምወርስበት ነው ብለን ካመነ ምን እንሆናለን? እንቀርባለን። እንቀርባለን። የምንቀርበው መጽሐፍ የሚገርመን በጣም እንዲህ ይለናል። መቅረብን ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል ነው የሚለው። ሐዋርያው ቅዱስ ያዕቆብ ይህንን ነው የሚነግረን። ወደ እግዚአብሔር ቅረቡ እሱም ወደ እናንተ ምን ይላል? ይቀርባል። ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል። ወደ እናንተም ይቀርባል። አሁን ሰማነው፣ ከዚያ አመንነው፣ ምን ጽድቅ እንደሚሰጠን፣ ከዚያ አስቀረብነው። አሁን ከመቅረብ በኋላ ልክ እኒህ ሶስቱን እንጨርስና ምን ማለት ልንጀምር ነው? በምንድን ነው የሚቀመሰው? እግዚአብሔር ይቀመሳል አይቀመስም? ከመቅመስም አልፈን በደንብ እንጠግባለን እንጂ እግዚአብሔር ይቀመሳል። መዝሙር 33 ቁጥር 8 ላይ፣ መዝሙር 33 ቁጥር 8፣ ይሄ መቅመስ በመሰረቱ መቅረብ ነው። ይሄ የሐዋርያው ቅዱስ ያዕቆብ ይሄ ነው። እዚህ ጋር የተናገረውን መዝሙር ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቅመሱት ይላል። ቸር እንደሆነ ቅመሱት። መዝሙር 33 ቁጥር 8፣ እግዚአብሔር ቸር እንደሆነ ምን በሉት? አሁን በምን ነው የሚቀመስ ማለት ነው? በቸርነቱ፣ በንስሐ፣ በጾም፣ በጸሎት እንዲህ ቸርነቱን መግቦቱን ምኑን ምኑን እየቀመስነው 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 እንመጣና መጨረሻ ላይ ግን አማናዊ ስጋ ወልደ እግዚአብሔር፣ አማናዊ ደመ ወልደ እግዚአብሔሩን እንቀበላለን ማለት ነው። እና ቸር እንደሆነ ቅመሱት ነው የሚለን። ቸር እንደሆነ ቅመሱት። ይህንን ይነግረናል። ይህንን መጽሐፍ ከነገረን በጣም በዚህ ዓለም ስንኖር አምስት ታላላቅ ነገሮችን መስማትን፣ ማመንን፣ መቅረብንና መቅመስን እዚሁ እናንተውኑ ነው መፈጸም እንጂ ሌላ ቦታ አይደለም፣ ሌሎቹ ጋር አይደለም። አሁን መስማት ከተባለ ቆይ ሌላ ቦታ ሄጄ ልስማ ብሎ ሌላው ቤተ እምነት ላይ ቢገባ፣ አይ ልመን ብሎ ወደ ሌላው ቤተ እምነት ቢሄድ፣ አይ ልቅረብና ልየው ብሎ ወደ ሌላ ቢሄድ፣ አይ እስቲ ልቅመሰውና ገብቼ ልየው ቢል፣ እሱን ደግሞ እንዳናደርግ በጣም መጽሐፍ የሚገርም ምሳሌ አድርጎ ነግሮናል። በዚህ ዓለም ትርፍ አለ፣ ንግድ አለ፣ ምጽዋት አለ፣ ሃይማኖት አለ፣ ስራ አለ። ስለ ትርፍ መጽሐፍ ከማን ጋር ነው አትማከር የሚል? የትርፍን ነገር ከማን ጋር አትማከር ይላል? መጽሐፍ ቅዱስ እኮ ነው የሚለው። የትርፍን ነገር ከነጋዴ ጋር ሳይሆን ከቅርብ ነጋዴ ጋር ነው። ይቀጥልና የንግድን ነገር ደግሞ ይላል፣ ሲስተሙን ደግሞ ከነጋዴ ጋር አትማከር ይላል። ትርፉን ከቅርብ ነጋዴ ነው ያለ። ዋናው የንግዱን ጉዳይ ግን የጀመርኸውን ንግድ አይ አንተ ብዙ ነገሮችን ሰዎች ባሉበት ቦታ ልታደርስ ትችላለህ። አንዳንድ ምርቶች አሉ አይደል? እንዴት እንደሚመረቱ ማየት ይቻላል። አንድ ነገር ጥናት የሚደረግበት፣ ምርምር የሚደረግበት፣ የሚመረትበትን ቦታ የሚመረትበትን የሚያመርተውን አይደለም ያሉት። ዋና ያንን የሚገኝባቸው እያንዳንዱ ነገር የሚደረገውን ገብቶ አንዱ በቃ ይህንን ላንሳና ፎቶ ወስጄ እኔ ልስራው ቢል በሁለት መንገድ ይሁት። አንዳንዱ ጥሩ ነው ውሰዱና ስሩት የሚል ይኖራል። ግን አብዛኛውን ጊዜ ግን ምንድን ናቸው? ድብቅ ናቸው። እና ምን አለ? የንግድን ነገር ከነጋዴ ጋር አትማከር። ስለዚህ የምጽዋትን ነገር ከንፉግ ጋር ነው። ከንፉግ ሰው ጋር ምጽዋት ስጣል። ምን ኑሮ ነው አንተ ገና አንተ ራስህ ሳያልፍልህ አንተ መቼ እንትን አለህና ይልና ንፉግ ሰው ሁልጊዜ ስጥ አይልም፣ አትስጥ ነው የሚለው። የሃይማኖትህን ነገር ይላል፣ ይቀጥላል። ከማን ጋር አትማከር? ከአሕዛብ ጋር። ይሄ ነው። የሃይማኖትህን ነገር ከማያምን ሰው ጋር አትማከር። ለምን? የሰማኸው፣ ያመንኸው፣ የቀረበው፣ የቀመስኸው አንተ ነህ። ካላመነ፣ ካልሰማ፣ ካልቀረበው፣ ካልቀመሰው ሰው ጋር እንዴት ትማከራለህ?